እኔን አፈቅርሃለሁ ስትለኝ እኔ ራሱ አላመንኳትም፣ ውሸቷን እንደሆነ አውቃለሁ። ለምን በብሩኬ በጣም ስለተናደደችበት ነው እንደዚህ። ውዶቼ እንግዲህ እንዴት ናችሁ? ሰላም ናችሁ? የሰላማችሁ ብዝት ይበልልኝ። እንግዲህ ዛሬ በጣም በሚገርም ሁኔታ መጥቼላችኋለሁ። ዛሬ እንግዲህ ማነው ስሙ ፍፄ በጣም የሚያሳዝን መልእክቶችን ተናግሯል ብሎ አንዳንድ ልጆች እያወሩ ነበር። ቲክቶክ ላይም የተወራ ነበረ። እንግዲህ ያስተላለፈው መልእክት ምንድን ነው መሰላችሁ? እንደሰማሁት ከሆነ፣ ወሬው እንደደረሰኝ ከሆነ በጣም እንደተጸጸተና ሀይሚ እሱን ማፍቀር እንደማትችል እና ሀይሚ እልህ ውስጥ እንዳለች ነው እንጂ ሀይሚ እኔን አፍቅራ አይደለም፣ የብሩኬ ነች ሀይሚ። ሀይሚ በጣም ስነ ስርዓት ያላት፣ በጣም በጎ ስነ ምግባር ያላት ሴት ነች። እኔ በጣም ነው የምወዳት፣ በጣም ነው ማከብራት። እኔን አፈቅርሃለሁ ስትለኝ እኔ ራሱ አላመንኳትም፣ ውሸቷን እንደሆነ አውቃለሁ። ለምን በብሩኬ በጣም ስለተናደደችበት ነው እንደዚህ የተናገረችው እንጂ እኔን አፍቅራ አይደለም። እኔ በጣም ተጸጽቻለሁ ብሏል። እውነቱን ነው። በጣም ያጸጽታል። ይሄ ስራ የሰራችሁ ስራ ያስጸጽታል አይደለም፣ ያቃጥላል። ገና ውስጣችሁን ያቃጥላችኋል ማለት ነው። እና ብሩኬ በእንደዚህ አይነት መልኩ ይቅርታ ባይላት ደስተኛ ነኝ ብሏል። አዎ እውነት ነው። በዚህ አይነት መልኩ ይቅርታ ማለት የለበትም ብሩኬ ብሏል። እሷን ብትሆን ከዚህ በኋላ እኛም እኔም ሆንኩኝ እሷ ከዚህ በኋላ ከነሱ ጋር ላንገኝ እንችላለን። ላደረግነው ላበላሸነው የብሩኬንና የሀይሚን ህይወት ስላበላሸንባቸው በጣም ይቅርታ እንጠይቃለን ብሏል። ብሩኬ ዛሬ ለሀይሚ በጥሩ ሁኔታ ይቅርታ ካላላት የኔና የብሩኬ ጓደኝነት በዚህ ያበቃል ብሎ ፍፄ በጣም በተናደደ ስሜት ሲናገር ነበር ተብሏል። ከምንጮቹ እንደደረሰ ነው የምለው እና አጠቃሎም ወደ አገሩ እንደሚሄድም ተናግሯል። ዛሬ ካልታረቁ ማለት ነው። በጣም አዝነዋል። Audience ኦቹን ማሳዘናችን ከምንም በላይ ደግሞ በጣም ብዙ የመዳም ቅመሞች እኛን ያልተረዱን አሉ። የእኛን ስራ ያልተረዱ ስላሉ ለመዳም ቅመሞችም ለሁሉም አንድ ላይ ወጥተን ዛሬ ይቅርታ እንላለን ብለዋል። እንግዲህ አዎ ይቅርታ ማለት ግዴታችሁ ነው። ለምን አጥፍታችኋል። ካጠፋችሁ ደግሞ በጥሩ አይነት በጥሩ ነገር ሆናችሁ ይቅርታ ማለት ነው እንጂ ያለባችሁ በእንደዚህ በተሞዳሞለና በሚያስጠላ ሁኔታ ለሀይሚ መታችሁ ይቅርታ ብትሉ ማንም የሚሰማችሁ የለም። አዎ ብሩኬም እኔ የምመክረው ለወንድሜ ለብሩኬ በጥሩ ሁኔታ ሀይሚን በሚያስደስታት ሁኔታ መጥቶ ይቅርታ ቢላት ጥሩ ነገር ይመስለኛል። ፍፄም ስላዘንክ ራስን ጥፋተኛ ስላደረግ አዎ እንደዛ ነው። ጥሩ ነገር ነው። ጥሩ ነገር ማድረግ ጥሩ ነው እና ውዶቼ ብሩኬም ቢሆን አጥፍቷል። ጥፋተኛ አይደለም ያልናለም ጥፋተኛ ነው። እሱም በጥሩ ሁኔታ መጥቶ ይቅርታ ማለት አለበት። ሀይሚዬ ደግሞ ከዚህ በኋላ እልህ የተሞላበትን ነገር ትንሽ ቀዝቀዝ ብለሽ፣ ዛሬ እርግጠኛ ነኝ ቀዝቀዝ ብለሽ ጥሩ ሆነሽ እንደምትመጪ፣ ለብሩኬም ይቅርታ እንደምታደርግለት ምንም አልጠራጠርም ማለት ነው። ለምን በቃ ይበቃል ከዚህ በኋላ። ለምን መሰላችሁ? ከዚህ በኋላ ራሱ በጣም ከሄዳችሁበት ራሱ የሆዳችሁ ውስጥ ያሉ ትሸካከራላችሁ። መሸካከር ይመጣል። ትላንትና አሁን አስጠላኸኝ፣ ጠላው አስጠላኸኝ አልሽው፣ ይሄ ራሱ ውስጥ መሻከርን ያመጣል። ለብሩኬ ጠላው ያው ከልብሽ ባይሆንም ጠላው ሲባል ያው ውስጡ ሊሻክር ይችላል። በመሀላችሁ የሆነ ነገር እንዳይፈጠር፣ የሆነ ነገሮች እንዳይገቡ ካሁኑ መፍትሄ ፈልጋችሁ ሳታረዝሙት፣ ለእኛም ሳታረዝሙልን መፍትሄ ፈልጋችሁ ታርቃችሁ ብትመጡ ለእኛ ጥሩ ነገር ነው። እንግዲህ እንደሰማሁት ከሆነ ጥሩ surprise አለ ብሏል ከብሩኬ። ጥሩ surprise ለሀይሚ ተደርጎላት እስቲ እንደ የህዝቡንም አስተያየት ሰምቻለሁ ብሏል። እንግዲህ እንደሰማ ነው ብሩኬ ብሏል ነው የተባለው። እኔ አላውቅም ብቻ ብሏል ነው የተባለው። ደግሞ በኋላ ምናምን እንዳትሉኝ ብሏል። የሰውን የተመልካቾችን comment ታውቃላችሁ። ብሩኬ የተመልካች comment እንደሚያነብ ታውቃላችሁ። ብሩኬም አንብቦታል መሰለኝ። በዚህ ምክንያት ጥሩ ነገር አድርጌ ለሀይሚ እክሳታለሁ ብሏል የተባለ ነው። እንግዲህ በቲክቶክ ላይ ነው ይህን ነገር የሰማሁት። እንግዲህ ቲክቶክ ላይ እውነቱን ውሸት የሚያወሩትን አላውቅም፣ ብቻ እንደዛ ነው የተባለው ውዶችዬ። ሀይሚም ይሄን ይቅርታ እንደምትቀበል እኔ እርግጠኛ ነኝ፣ ትቀበለዋለች።
ከተቀበለችው ደስታችን ነው። እውነቴን ነው የምላችሁ። እንደዚህ በእንደዚህ አይነት መልኩ መቀጠል የለባቸውም። በጣም እየደበረ ነው። በጣም እያስጠላን ነው። እኛ ራሱ ማርያምን ነው የምላችሁ። በጣም ይደብራል እንደዚህ አይነት ነገር። በቃ ካሁን በኋላ አትሂጂበት ሀይሚዬ፣ ተይ በቃ። ይቅርታ የእግዚአብሔር ነው። ይቅርታ ደግሞ መቀበል ደግሞ ጥሩ ነገር ነው። ልብሽ የይቅርታ ይሁን ሀይሚዬ፣ የኔ ፍቅር፣ ልብሽን የይቅርታ ልብ አድርጊው። እግዚአብሔርም የሚወደው ይቅርታ ነው። ሰው ከተሳሳተ ደግሞ ይቅርታ ካለ ደግሞ ይቅርታውን መቀበል ነው ያለብን እንጂ ማባረር የለብንም ማለት ነው። ከውስጣችሁ ላይ የሆነ ነገር እንዳይፈጠር ነው እኛ ራሱ የምንፈራው እንጂ እኛ ምንም እንትን ብትሉ እኛ እናያቸዋለን፣ ማየታችን እኮ አይቀርም። ግን ምንድን ነው ለእናንተ ራሱ ለእናንተ ክብር ራሱ ለ audience ም ክብር እንዲኖራችሁ ይሄ ነገር ጥሩ ነገር በጥሩ ነገር ብትመጡ የዛሬ ቪዲዮ በቃ እናንተ በጥሩ ሁኔታ ታርቃችሁ በጥሩ ነገር እንደምትመጡ እርግጠኛ ነው የምንሆነው ማለት ነው። ለምን መሰላችሁ? በጣም ህዝቡ ሰልችቶታል። በጣም ህዝቡ ተበሳጭቶባችኋል። ብሩኬም ጥሩ በሆነ መንገድ ቆንጆ በሆነ መንገድ ማንንም ሳትይዝ በራስህ መተህ ሀይሚን ይቅርታ ማለት አለብህ። ሀይሚዬም እሱ ይቅርታ ካለሽ ከምንም በላይ ከማንም በላይ አበልጭም ይቅርታ መቀበል ግዴታሽ ነው። ትቀበያለሽ። አብረሽ እንኳን ባሰሪም እንኳን አልፈልግም በቃ አንገሽግሸኛል አልፈልግም እንኳን ካልሽ ይቅርታ መቀበል ግዴታ ነው። እና ደግሞ ብሩኬን እንደምትወጂው እናውቃለን። ሁለታችሁም እንደምትዋደዱ እናውቃለን። እንደምትፋቀሩ አናውቅም፣ እንደምትዋደዱ ግን እናውቃለን። እና ብትቀበይ ደስታችን ነው። ማናችንም የሚከፋን የለም። እባካችሁ ከዚህ በኋላ አቁሙ። በቃ stop ብለናል። Stop stop። እውነቴን ነው የምላችሁ። Stop በቃ በጣም ይደብራል። በቃ ይበቃችኋል። ፍፄም ለተናገርኩ ነገር እናመሰግናለን። እሷን ብትሆን ይቺ ልጅቷ ማነው ስሟንም አላውቅም ብዙም። እሷን ብትሆን ከዚህ በኋላ ከእሱ ጋር ባትመጣ ደስታችን ነው። ለምን መሰላችሁ? ከይቅርታ በኋላ እነሱ ራሳቸው ተስማምተው ከተስማሙ በኋላ መጥተው መስራት መብታቸው ነው፣ እኛ አይመለከተንም። ግን መጀመሪያ ብሩኬና ሀይሚ ይስማሙ። እናንተ በእነሱ መሀል እናንተ እንዳትመጡ፣ አንቺና ፍፄ እንዳትመጡ፣ በእነሱ መሀል ራሳቸው ይፍቱት። በቃ ሰው መሀል ላይ ሲገባ ትልቅ ችግር ስለሚፈጠር ራሳቸው እንዲፈቱት ማድረግ ነው ያለባችሁ። እናንተ መሀላቸው እንዳትገቡ፣ በራሳቸው መጥተው በራሳቸው ፈተው በራሳቸው ይታረቁ። እና በተረፈ ቤተሰብዬ በጣም አመሰግናለሁ። የቪዲዮ ከተመቻችሁ like፣ share፣ subscribe እያደረጋችሁ ቤተሰቡን ቻው።